ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት በየማዕረጋችሁ፣ ምእመናንና ምእመናት በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነት የባህሪው የሚሆን ሁሉን ፈጥሮ የሚገዛ ቸር አምላክ እግዚአብሔር ስሙ ከምድር እስከ ጽርሐ አርያም ከእሁድ እስከ ዓርብ በፈጠራቸው በ22ቱ ፍጥረታት አንደበት የተመሰገነ ይሁን። እሱን ጠርተን እሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ምስጋና ይድረሳት። የምንማማርበት የትምህርታችን ርዕስ የሚሆነው በግዕዙ ቋንቋ ወጾመ 40 መዓልተ ወ40 ሌሊተ ወእምዝ ርኅበ፣ ወደ አማርኛ ሲተረጎም 40 ቀንና 40 ሌሊት ከጾመ በኋላ ተራበ የሚል ይሆናል። ቃሉ የሚገኘው የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ ሲሆን የቃሉ ጸሐፊና ተናጋሪ ወንጌላዊ ቅዱስ ማቴዎስ ነው። ቃሉ የሚገልጸው ስለ መድኃኔ ዓለም ክርስቶስ 40 ቀንና 40 ሌሊት መጾምና ከጾመ በኋላ መራብን የሚገልጽ ሲሆን በዚህ ዙሪያ አጠር ላለ ደቂቃ እንማማራለን። እስከዚያው ድረስ ግን በያላችሁበት ተረጋግታችሁ ሕሊናችሁን ሰብስባችሁ እንድትቆዩ በቅድስት ቤተ ክርስቲያን ስም እናሳስባለን። ምክንያቱም ከመጀመሪያው ጀምሮ እስከ ፍጻሜው ድረስ የየራሱ ታሪክ ያላቸው ስለሆኑ በአጽዋማት ውስጥ ያሉ ሳምንታት ለየራሳቸው ስያሜ አላቸው። ለየራሳቸው የተለያየ ታሪክ አላቸው። አስገራሚና አስደናቂ ስራ የተሰራባቸው ስለሆኑ እነዚህን አውቆ መሄድ ስለሚገባ ስያሜያቸውን እስከ ተግባራቸው ድረስ መረዳት ስለሚገባ ሕሊናችሁን ሰብሰብ አድርጎ መቆየት ያስፈልጋል። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። እንግዲህ ዛሬ ያለነው ሁለተኛው እሁድ ላይ ነው ያለነው። የመጀመሪያው ሳምንት ዘወረደ በመባል ይታወቃል። በሌላ ጾመ ሕርቃል በመባል ይታወቃል። ያ ጾም የሌላ ነው። ያ ጾም እና ታሪክ የሌላ ነው። ይህ ደግሞ ከዛሬ ጀምሮ እስከ ቀጣዩ ሳምንት ያለው ጾመ ኢየሱስ ወይም ዐቢይ ጾም በልማድ የሁዳዴ ጾም በመባል የሚታወቀው የሚጀምርበት ከዚህ በኋላ ነው። ከዚህ በፊት ያለው ጾመ ሕርቃል እየተባለ የሚታወቅ ነው። ታሪኩም የሌላ ታሪክ ነው እንጂ የኢየሱስ ክርስቶስ ጾም ከዚህ ነው የሚጀምረው። እንግዲህ ስናየው ይህ ጾመ ኢየሱስ ከተባለው ስያሜው ደግሞ የሳምንቱ ቅድስት የሚል ስያሜ ያለው ይህ ሳምንት በቤተ ክርስቲያኗ አስተምህሮ በቅዱስ ያሬድ ስያሜ ቅድስት በመባል ይታወቃል። ከዛሬ ጀምሮ ያለው የሳምንቱ ስያሜዎች ቅድስት እንዴት ተብሎ ተሰየመ ስንል ከቅዱስ ያሬድ በመነሳት ስለሆነ ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ ይቤ እግዚአብሔር እያለ ቅዱስ ያሬድ በዜማ ያመሰግን ነበር። የሰንበትን ቅድስና፣ የእግዚአብሔርን ቅዱስነት፣ የተከታዮቹን ቅዱስነት በማስመልከት ቅዱስነቱን እሱ ቅዱስ ነውና ሌሎቹም ተከታዮቹም ቅዱሳን እንዲሆኑ ቅዱሳን ኩኑ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለውን ይህን በማስመልከት ከዚህ ጋር የተያያዘ ስያሜ የተሰጠው ቅድስት ተብሎ እዚህ የተነሳ ነው። ሌላው ግን ወደ ዋናው ጾም ጾመ ኢየሱስ ወይም ዐቢይ ጾም ወደሚባለው ስንሄድ ይሄ ዐቢይ ጾም የሚባለው ኢየሱስ ክርስቶስ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ ሳይውል ሳያድር ዕለቱን ገዳመ ቆሮንቶስ ገባ። በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀን 40 ሌሊት ጾመ ጸለየ። 40 መዓልት 40 ሌሊት ጾመ ጸለየ። መጾሙ ግን ኃጢአት ኑሮበት ለስርየት፣ ክብር ፈልጎ ለበረከት አይደለም መጾሙ። ለአብነት ለአርአያ ለመሆን ነው። ለተከታዮቹ አጠቃላይ ለክርስቲያኖቹ ሁሉ አርአያ አብነት ለመሆን ሰርቶ ለማሳየት ጀምሮ ለማስቀጠል። ስለዚህ አርአያ ለመሆን አብነት ለመሆን ነው የጾመው እንጂ እሱ ኃጢአት ኑሮበት አይደለም፣ በደል ኑሮበት አይደለም፣ ክብር ፈልጎም አይደለም በጾሙ እና አብነት አርአያ ለመሆን ነው የጾመው። ኢየሱስ ክርስቶስ ሳይሰራ ስሩት ያለ አንድም ነገር የለም። ሳያደርግ አድርጉት ያለ አንድም ነገር የለም። ሳይጀምር ጀምሩት ያለ አንድም ነገር የለም። እሱ ማያደርገውን አድርጉት ያለው አንድም ነገር የለም። ሰርቶ በተግባር አሳይቶ እንዲሰሩ ነው እያደረገ ያለው። ጀምሮ እንዲጀምሩ፣ ሰርቶ እንዲሰሩ፣ አድርጎ እንዲያደርጉ ሁሉንም ነገሮች ሁሉ ሳያደርግ በሰው ላይ የጫነው፣ ሳያደርግ በሰው ትከሻ ላይ ያሸከመው አንድም ሸክም የለም። ሁሉንም ሰርቶ አሳይቶ አሁን እንደተገለጸው ጾምን በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀን 40 ሌሊት ምንም ሳይቀምስ ጾመ። ጾሞ ሰርቶ አሳይቶ አርአያ አብነት ሆኖ ጹሙ ብሎ አዘዘ። እንድንጾም አደረገ። ጸሎትን እንዲሁ ደግሞ በጌቴሴማኒ በሰቂለ ሕሊና በአንቃዕዶ ልቡና ጸለየ፣ ጸልዩ አለ ሰርቶ አሳይቶ። ሲቀጥል ስግደትን የትሩፋትም ይሁን የአዋጅ ወይም የተለያዩ የቀኖና ስግደቶች ይህም ይሁን ሰርቶ እሱ አሳይቶ ሰግዶ ወዙ እስከሚንጠፈጠፍ ድረስ ተንጠፍጥፎ መሬቱን እስኪያርስ ድረስ ሰግዶ ስገዱ የሚል ስግደትን አስተማረ። ምንኩስናን እሱ አክሊለ ሦክ የእሾህ አክሊል ደፍቶ እንዲመነኩሱ ሰርቶ አሳየ። አርአያ ሆነ፣ አብነት ሆነ። ሳያደርግ አድርጉት፣ ሳይሰራ ስሩት ያለው የለም። ሁሉንም ስለዚህ ሁሉንም አድርጎ አድርጉ ነው ያለ ቅዱስ ጳውሎስ። ችግሩ አሁን ኢትስርቁ ትቤ ወለሊከ ትሰርቅ፣ አትስረቁ፣ ሌላውን አትስረቁ ትላለህ፣ አንተ ትሰርቃለህ። ኢትዘሙ ትቤ ወለሊከ ትዜሙ፣ ሌላውን አትዘሙት ትላለህ፣ አንተ ትዘሙታለህ አለ ቅዱስ ጳውሎስ። ይሄ ሻማ ምንድን ነው የስኒ ማስቀመጫውን የምትሉት እናቶች? አቤት ገንዳ ይላሉ እናታችን። በድሮ አጠራር ገንዳ ይባላል። ዛሬ ደግሞ ምንድን ነው የምትሉት? በአሁኑ ደግሞ በዘመናዊ አቤት ረከቦት። እናታችን እንዳሉት በመጽሐፉ የተቀመጠው ገንዳ የሚለው ነው የተቀመጠው። ምክንያቱም መጽሐፉ የድሮዎቹን ነው እየያዘ ያለ፣ የድሮዎቹ ነው ተቀምጠውበት ያለ። እና ቅዱስ ጳውሎስ ምን አለ? ሌላውን አትስረቁ ትላለህ፣ አንተ ትሰርቃለህ። ሌላውን አትዘሙቱ ትላለህ፣ አንተ ዝሙት ትፈጽማለህ። የገንዳ የሻማ ነገር ይደርስብሃል አለ። ሻማ ለሌላው ያበራል፣ ራሱ ይቀልጣል። ገንዳ ስኒውን ያጸዳል፣ ስኒው በላዩ ላይ ሆኖ ይጸዳበታል፣ ይታጠባል። የስኒው እጣቢ የስኒው ቆሻሻ ግን ከገንዳው ላይ ነው የሚያርፈው፣ ከገንዳው ላይ ያርፋል፣ ያን ሁሉ ይሸከማል። ስለዚህ የገንዳ ነገር ይደርስብሃል። ሌላውን ታጥባለህ፣ ታጸዳለህ፣ የሌላው ቆሻሻ ከአንተ ላይ ያርፋል፣ አንተ ያን ቆሻሻ ትሸከማለህ። የገንዳ የሻማ ነገር ይደርስብሃል አለ ቅዱስ ጳውሎስ። እና ክርስቶስ ሁሉንም አድርጎ አድርጉ ሰርቶ ስሩ ነው ያለው። ሳያደርግ አድርጉ ማይሰራውን ስሩ ያለው ነገር የለም። ስለዚህ ለአብነት ለአርአያ ለመሆን ጾመ፣ ጸለየ፣ ጾሞ ጸልዮ፣ ጾሙ ጸልዩ አለ። ይህ ነው የክርስቶስ። ከዚያ እንደ ጠቀስነው ርዕስ አድርገን 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ተራበ አለ። ምን ካለ በኋላ ነው ያለ? 40 ቀን 40 ሌሊት ምን ካለ በኋላ? 40 ቀን 40 ሌሊት አይዞችሁ እንጂ ከጾመ በኋላ ተራበ። ሳይጾሙ መራብ አለ? ሳይጾሙ መግደፍ አለ? ሳይጾሙ መግደፍ የለም። ሳይጾሙ መራብ የለም። ዛሬ የሚያሳዝነው በጾመ ነቢያት በጾመ ሐዋርያት ልዩ ስያሜ ልዩ ማስተባበያ ይሰጠዋል። የቄስ ጾም ነው፣ የመነኩሴ ጾም ነው፣ የገና ጾም ወይም የጾመ ነቢያት፣ ይሄ የመነኩሴ ጾም ነው፣ ይሄ የቄስ ጾም ነው ይላል። ሌላው ነፍስ የለውም፣ ሌላው ኃጢአት አይሰራም። የጾመ ሐዋርያት ወይም የሰኔ ጾም በመባል በሚታወቀው ይሄ የቄስ ጾም ነው፣ የመነኩሴ ጾም ነው እያለ መብላት የፈለገ ምክንያት ይሰጣል። ግን የልደት ዕለት ግን ገበያውን አጣቦት የሚገኘው ያልጾመው ሁሉ ነው። ያልጾመው ሁሉ ገበያውን አጣቦት ከእንቁላሉ ገበያ ይገኛል፣ ከዶሮ ገበያ ይገኛል፣ ከከብቱ ገበያ ይገኛል። ሳይጾሙ መግደፍ።
ለማጣበብ ይሁን ለማስወገድ ይሁን ሳይጾሙ መግደፍ ይሄ ነው። ሌላው ክርስቶስ ከጾመ በኋላ ነው የተራበ። ሳይጾም አይደለም የተራበው፣ ከጾመ በኋላ። መራቡም ደግሞ ረሃብ በሁለት አይነት መንገድ ይታያል። ረሃብ ጠባያዊ ወይም መንፈሳዊ፣ ረሃብ ሰይጣናዊ በሁለት ይታያል። ረሃብ ጠባያዊ ወይም መንፈሳዊ፣ ሁለተኛው ረሃብ ሰይጣናዊ። ረሃብ ጠባያዊ ማንኛውም ይራባል። ስጋ የለበሰ ሁሉ፣ ስጋ ለባሽ ከሆነ ማይራብ የለም፣ ማይራብ የለም። ሁሉም ይራባል። ሰዓት ሲደርስ ጾሞ የጾም ሰዓት ሲደርስ ሁሉም ይራባል። ይህ ጠባያዊ ነውና የስጋችን ጠባይ ነው። ስለሆነ መራብ የግድ ነው። ቅዱሳኑም ይራባሉ፣ መናንያኑ ባሕታውያኑ ይራባሉ። የጾም ሰዓት አድርሰው ከጾሙ በኋላ ይራባሉ። ጠባያዊ ረሃብ ነውና በዚያ ሰዓት ያገኙትን ቅጠሉን መራራም የለ ጣፋጭ የለ ሁሉን ያገኙትን በፊታቸው ይበላሉ። ረሃብ ጠባያዊ ስለሆነ በእርግጥ መራራ የለ ስንል በእነሱ ዘንድ መራራ የለም። ለእነሱ ለባሕታውያኑ ሁሉም ጣፋጭ ነው። መራራ ለኃጢአተኛ ስለሆነ በእነሱ ዘንድ እነሱ ኃጢአት ስለሌለባቸው ለእነሱ ሁሉም ጣፋጭ ነው። መራራ የለም በእነሱ ዘንድ። መራራ የኃጢአት ምሳሌ ነው። መራራ የኃጢአት ምሳሌ ነው። እነሱ ግን መራራው እኛ አንዳንዱ ቅጠል ጣፋጭ ይሆናል፣ አንዳንዱ መራራ ይሆናል። ለእኛ ነው። ለእነሱ ግን ሁሉም ጣፋጭ ነው። በእነሱ ዘንድ መራራ የለም። መራራ ቅድም እንደገለጽሁላችሁ የኃጢአት ምሳሌ ስለሆነ ኃጢአት መራራ ናት ጣፋጭ? አቤት ጥያቄ አበዛሁ መሰል። ኃጢአት መራራ ናት ጣፋጭ? ከቃሉ ጋር ናችሁ? ምን ነው ዝም ብላችኋል? መራራ ናት? እርግጠኛ ናችሁ? እርግጠኛ ናችሁ? አይ ኃጢአትማ ጣፋጭ ናት። እንደ ኃጢአት የሚጣፍጥ አለ? እንደ ኃጢአት የሚጣፍጥ የለም። ሰው አንዱን ሰው ገሎ ደም አፍስሶ ወጣልኝ፣ ረካልኝ፣ በቀሌን መለስኩ ብሎ እንዴት ይደሰታል? ኃጢአት ሰርቶ። ሰው ሰርቆ እንዴት ይደሰታል? ሰው ዝሙት ፈጽሞ እንዴት ይደሰታል? እንዴት ይጣፍጠዋል መሰላችሁ? ሰው አንዱን ሰው በወረቀት ጥፊ መትቶ በእስክርቢቶ ጦር ወግቶ እንዴት ይደሰታል መሰላችሁ? ወጣልኝ፣ ሰራሁለት፣ አቅሙን አሳወቅሁት ይላል። ኃጢአት እንደሰራ እየሞተ እየተጎዳ እንደሆነ ሳያውቀው ወጣልኝ፣ ሰራሁለት ይላል። ይህም መብት ሁኖና አቅም ሁኖ እዩት እንግዲህ ይህ ጣፋጭ ነው። የኃጢአትን ጣፋጭነት እዩት። ኃጢአት በዚህ ምድር ላይ ጣፋጭ ናት። ኃጢአት በዚህ ምድር ላይ ምቹ ናት። የኃጢአት በእርግጥ መራራነቷ ጊዜ አለው። እናንተ እንዳላችሁት የኃጢአት መራራነት ጊዜ አለው። በዚህ ዓለም ላይ ግን እንደ ኃጢአት የሚጣፍጥ የለም። እንደ ኃጢአት የሚመች የለም። እንደ ኃጢአት የሚያረካ የለም። እንደ ኃጢአት የሚያስደስት የለም። ኃጢአት የምትመርበት ቦታና ጊዜ አለው። ኃጢአት የምትመርበት በዚያ በፍርድ ቀን፣ ያን ጊዜ ክርስቶስ ለሁሉ እንደየስራው ሊከፍል ሲመጣ ያን ጊዜ ግን መራራነቷ ይታወቃል። መራራነቷ ያን ጊዜ ነው። ነቢዩ ዳዊት የኃጢአትን መራራነት የቀመሰው፣ የኃጢአትን መራራነት ገፈታውን የቀመሰው ነቢዩ ዳዊት ምን አለ? ሶበ ትረክቦ ኃጢአቱ ይጸልአ። ያቺ እንደ ስኳር ትጣፍጠው የነበረች ኃጢአቱ፣ ያቺ እንደ ማር ትጣፍጠው የነበረች ኃጢአቱ፣ ያቺ እንደ ወተት ትመቸው የነበረች ትለሰልሰው የነበረች ኃጢአቱ ያን ጊዜ በፍርድ ቀን ግን ባያት ጊዜ ሊያያት ይጠላታል አለ። ሊያያት እንኳን ሊሰራት እንኳን ሊቀምሳት ሊያያት ይጠላታል አለ። እና እንዳላችሁት የኃጢአት መራራነቷ ጊዜና ቦታ አለው እንጂ መራራ ናት። በዚህ ዓለም ላይ ግን እንደ ኃጢአት ጣፋጭ የለም። በኋላ ግን እንኳንስ ሊሰራት ሊያያት ይጠላታል። ሊያያት ትከነክነዋለች፣ ትመረዋለች እንደ ሬት። እና ባሕታውያኑ በእነሱ ዘንድ ኃጢአት ስለሌለባቸው ሁሉ ጣፋጭ ነው። ሁሉ ነገር ጣፋጭ ነው። ምክንያቱም መራራ የኃጢአት ምሳሌ ስለሆነ። ስለዚህ እንመለስና ይሄ ረሃብ ጠባያዊ ማንኛውም ይራባል። ሰዓት አድርሶ መራብ ግድ ነው። ሰዓት አድርሶ መብላት ግድ ነው። ክርስቶስም ሰዓት አድርሶ ከጾመ በኋላ ነው የተራበው። ከጾመ በኋላ ተራበ። ይሄ ግድ ነው፣ ጾሞ መራብ። ሳይጾሙ መራብ ግን ይሄ ረሃብ ሰይጣናዊ ይባላል። ረሃብ ሰይጣናዊ ደግሞ በተግባር ስናየው በአጽዋማት ጊዜ ሆዱ ከበሮ እስኪመስል በልቶ ተኝቶ መኝታው አልመቸው እስኪል ተኝቶ ጠዋት ገና ሲነጋ ያዛጋዋል። የተለያየ ሱስ ያለበት ደግሞ ያንጠራራዋል፣ ያቅመደምደዋል፣ ያዛጋዋል። ይሄ ረሃብ ሰይጣናዊ ይባላል። በተቃራኒው ደግሞ በሰንበት ቀን ሰንበትን እንዳንሽራት በጾም ታዝዟል። ቀኖና ቤተ ክርስቲያን ያዝዛል። ሰንበትን በጾም የምንሽርበት ቀን ቢኖር አንድ ቀን ብቻ፣ የቀዳም ስዑር ብቻ። በሌሎቹ ግን አይደለም። እያለን ሰው መንገደኛ ሆኖ በጉዞ ላይ እያለ የሚበላው ቢያጣ እንኳ የዱር ፍሬ ቢያጣ ዝቅ ብለው አባቶቻችን አፈር ሰንበት እንዳትሻር አፈር ይቀምሱ ነበረ። ይሄ ሰንበት እንዳትሻር ነው፣ ሰንበትን ለማክበር። ይህን ሰይጣን በተቃራኒው ያየዋል። በተቃራኒው ሰንበት ቀን ሲሆን እንዳይበላ ፍላጎቱን ይዘጋዋል። ፍላጎቱን ይዘጋዋል። ምግብ ሲቀር ኧረ የምግብ ፍላጎትም የለኝ፣ ጨጓራዬም ምግብ አልፈለገ፣ የምግብ ፍላጎትም የለኝ፣ የምግብ ፍላጎቴም አልተነሳ ይላል፣ ይዘጋዋል። ይህ ዓላማው ነው የሰይጣን። ምክንያቱም ሰንበትን ለማሻር ነው። በሌሎች ቀናት ደግሞ ጾምን ለማሻር ዓላማው ነው። ስለዚህ ይህን ይመስላል ሰይጣናዊ ረሃብ። ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ከጾመ በኋላ ተራበ። ቀኖና ቤተክርስቲያንን በማስመልከት መጾም፣ በጾም በሽተኛ የሆነ በጾም የሞተ አንድም ክርስቲያን የለም። አባቶቻችን በጾም ወደ ሌላ ተመስጦ ወደ ሌላ ተነጥቀውበታል፣ በተመስጦ ወደ ሌላ ወጥተውበታል፣ ክብር አግኝተውበታል በጾም እንጂ በጾም የሞተ የለም። ምናልባት በመፈናቀል ጾም በማጣት በችግር የሞተ አለ። ይህ ሌላ ጉዳይ ነው። በጾም ግን ቀኖና ቤተክርስቲያን በሚያዘው በዚህ ግን ጤና ያገኘ እንጂ የታመመ የሞተ የለም። እንዲያውም በፍስክ ጊዜ በሽታው፣ ግፊቱ፣ ምኑ ምኑ ምኑ፣ ስኳሩ ይህ ሁሉ ይጨምር የነበረው ቅባቱ ምኑ ምኑ ስጋውን ጾመውን ሲቆርጥ በሽተኛ የነበረው አልስማማው ብሎ የነበረው ጾም ሲገባ ይስተካከልለታል። ሁሉ ግፊቱ ምኑ ሁሉ ይስተካከላል። እንዲያውም ሳይንሱም አሁንስ እያኮበኮበ ነው። ጾም ጹሙ ወደ ማለት ቀደም ሲል ጾም አትጹም፣ ቀደም ሲል ስራ አታብዛ የሚለው ዛሬ በስራ ጤና እንደሚስተካከል ዛሬ ስራ እንኳ ባይኖር ስፖርት ስራ፣ ሩጥ፣ ተቀመጥ፣ ተነሳ ማለት ጀምሯል። ስለዚህ አባቶቻችን የጾምን ጥቅም ስላወቁት ነው ይህን ሁሉ ያስቀመጡልን። እናም በጾም እነ ኤልያስ ወደ ብሔረ ሕያዋን ተነጥቀውበታል። በጾም አልሞቱም። በጾም እነ ሙሴ ሕገ ኦሪትን ሰርተውበታል። በጾም አባቶቻችን ብዙ አባቶቻችን ከብዙ ነገር ድነውበታል። ክርስቶስ ሙሴ 40 ጾሞ ሕገ ኦሪትን ሰራ። ክርስቶስ ደግሞ 40 ጾሞ ወንጌልን ሰራልን። ስለዚህ ጾም ጠቃሚ ነው። ጾም ትልቅ አገልግሎት አለው። ከጾመ በኋላ ተራበ። በጾመ ጊዜ ወደ ሶስቱ አርእስተ ኃጣውእ እንሂድ። በዚህ ዐቢይ ጾም በሚባለው ወይም ጾመ ኢየሱስ በሚባለው ድል የነሳቸው ሶስት የኃጢአት ርዕሶች አሉ። ሶስቱ አርእስተ ኃጣውእ የሚባሉት እነሱ በዚህ ጾም ድል ነስቶልናል። እነሱን አሸንፎልናል መድኃኔዓለም ክርስቶስ። ክርስቶስ ከጾመ በኋላ ቅድም እንደገለጽኩላችሁ ተራበ። የዱር ፍሬ የሚሻ መስሎ ታየው። ፊቱን አጠውልጎ ሲያየው ሰይጣን በቀዳዳ ስልቻ ትኩስ ዳቦ አስመስሎ ድንጋዩን ያዘ። በእጁ ደግሞ ድንጋዩን በቀጥታ ያዘ። ይህን ያዘና ፊቱን አጠውልጎ ፍሬ ዕፅ የሚሻ መስሎ ሲታየው እንዲህ አለው፣ አንተ የአብ የባሕርይ ልጅ ወልደ እግዚአብሔር ከሆንህ እነዚህ ድንጋዮች ዳቦ እንዲሆኑ ፍቀድ፣ እዘዝና እንብላ አለው። ምክንያቱም አዳምን በመብል ምክንያት ድል ነስቸው ነበር። እሱንም በዚህ ምክንያት ድል እነሳዋለሁ ብሎ በማሰብ እንዲህ ብለህ እዘዝና እንብላ አለው። የሚገርመው ነገር እኮ ለክርስቶስ የሚታዩት በጥንተ ተፈጥሯቸው ነው እንጂ ትኩስ ዳቦ መስለው አይታዩትም። ስለዚህ በጥንተ ተፈጥሮ ይታየዋል። ለሰይጣን ግን ሌላውን አስመስሎ ሌላውን በተለያዩ ነገሮች እንደሚያሰናክል ሁሉ ያልሆነውን እንደሆነ አድርጎ እንደሚያሳይ ሁሉ እሱነንም ለሚመስለው መስሎት ይህን አስመስሎ አቀረበ። ግን ክርስቶስ እኮ ያውቅበታል። ድንጋዩን ዳቦ ማድረግ ያውቅበታል፣ ይችልበታል። በልደቱ ጊዜ እኮ ድንጋዮች ዳቦ ሆነዋል።
ውሃዎች ማር፣ ወተት፣ ዘይት፣ ወይን ሆነዋል። ይህን ማድረግ የሚሳነው አምላክ ሆኖ አይደለም። ነገር ግን የሰይጣን ታዛዥ መሆን ስለሌለበት ነው። ሰይጣንም ለሁለት ዓላማ ሁለት መንገዶች አመቻችቶ ነው የነበረ የመጣው። ቢያደርገው የሰይጣን ታዛዥ እለዋለሁ፣ ባያደርገው ደግሞ ደካማ ነው አሰኘዋለሁ። የባህሪ አምላክ ነኝ ይላል እንጂ ደካማ ነው አሰኘዋለሁ። ደካማነቱንም ደግሞ አይቼ ይህን ማድረግ የማይችል ከሆነ ቀርበዋለሁኝ በማለት በመንታ መንገድ ነበር የመጣ። ግን ክርስቶስ ይህንን ሰይጣን ምን አለው? ከመ አኮ በኅብስት ክመ ባሕቲቱ ዘየሐዩ ሰብእ አላ በኵሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፎብሃል አለው ያን ሰይጣን። እዩት እንግዲህ፣ በእንጀራ ብቻ አይኖርም ተብሎ ተጽፎብሃል አለው። እውነት ነው። የእግዚአብሔር ቃል ሲጨመርበት፣ የእግዚአብሔር ኃይል ሲጨመርበት እንጂ በእንጀራ ብቻ ቢሆን ኑሮ ማን በሽተኛ ይሆን ነበር? ማን ደካማ ይሆን ነበረ? ምናልባት አንዳንድ ጊዜ ተመጣጣኝ ምግብ እያለ ሳይንሱ ለልጆች ማሳደጊያ፣ ለልጆች ማግዘፊያ ተመጣጣኝ ምግብ ይላል። ይሄ ብቻ አይደለም የሚያሳድገው የሚያገዝፈው፣ ሁሉን አስተካክሎ ስጋዊውንም መንፈሳዊውንም አስተካክሎ የሚሰጥ ኃይል አልሃቂተ ኩሉ የምትባል አለች። የእግዚአብሔር ኃይል ሕፃናትን በየጥቂቱ የምታሳድግ፣ ስታሳድግ ደግሞ ስጋን ብቻ አይደለም አይምሮንም የምታሳድግ፣ ሁለቱንም አስተባብራ የምታሳድግ ኃይል አልሃቂተ ኩሉ ምትባላለች እሷ እንጂ በተመጣጣኝ ምግብ በዳቦ ብቻ ያደገው ስጋ ብቻ ሆኖ ነው የሚቀረው፣ ዳቦ ብቻ ሆኖ ነው የሚቀረው። ስለዚህ ይህ ሁሉ ብቻ ነው፣ ይህ ሁሉ ሲደመር ነው ሊያሳድግ የሚችለው። ይህን ሲለው ሰይጣን አፈረ፣ ሰይጣን አፈረ። ከዚያ ሲቀጥል ሁለተኛ ፈተና መጣ። ይሄ ስስት ነው፣ በስስት ነው የመጣበት። በስስት ቢመጣበት በትዕግስት እንዲህ አድርጎ ድል ነሳው። ሌላ ሁለተኛ፣ ወደ ሁለተኛው ፈተና ቀጠለ። ወደ ቅድስት ሀገር ወደ ኢየሩሳሌም አወጣው። ፈቃዱን አውቆ የሚፈልገውን አውቆ ይከተለዋል። ስለዚህ ሲከተለው በቤተ መቅደስ ጉልላት ላይ አቆመና አንተ የአብ የባሕርይ ልጅ ከሆንህ ስለ አንተ መላእክት እስመ በእንቲአሁ የእዝዞሙ፣ መላእክቱን ስለ አንተ ያዝዛቸዋልና በድንጋይም እግርህ እንዳትሰናከል ያነሱሃል። ስለዚህ ራስህን ከላይ ወደ ታች ወርውር አለው። ሲለው ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አትፈታተነው አለው። በዚህ ላይ የመጣበት በትዕቢት ነበረ። በትህትና ድል ነሳው። በትህትና ድል ነሳው። ሶስተኛው ደግሞ በፍቅረ ንዋይ ወደ ሻም ወደ ተባለች ረጅም ተራራ ወጣው። ወደዛች ተራራ ወጣና የዓለም መንግስታትን ክብራቸውንም አሳይቶ ገሉን ጠጠሩን ወርቅ ብር አስመስሎ፣ እንስሳት አራዊቱን ደግሞ ፈረስ፣ በቅሎ፣ ገመል አስመስሎ፣ እጽዋቱን ጦር፣ ድንጋዩን ጋሻ አስመስሎ ይህን ሁሉ አወርስሃለሁ፣ ወድቀህ ለእኔ ብትሰግድልኝ ይህን ሁሉ አወርስሃለሁ፣ ይህን ሁሉ ለአንተ እሰጥሃለሁ አለው። ቅድም እንደገለጽሁላችሁ ለእሱ የሚታዩት በጥንተ ተፈጥሯቸው ነው። ግን ሰይጣን ስለመሰለው ነው። ከዚያ ሲለው ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ አምላክ በአምላክነቱ ድርድር የለውም፣ ድርድር የለውምና እንዲህ አለው፣ አንተ ሰይጣን ፈጣሪ እግዚአብሔር ብቻ አምልክ፣ ለእርሱም ብቻ ስገድ፣ ለእርሱም ብቻ ትሰግድ ዘንድ ተጽፎብሃል አለው። ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድልኝ አለው። ሲለው ያ ሰይጣን እንደ ጢስ ተኖ እንደ ጉም በኖ ጠፋ። እንዲህ አድርጎ ሦስቱን የኃጢአት ርዕሶች አሸነፈልን፣ ድል ነሳልን ኢየሱስ ክርስቶስ በዚህ በ40ው ጾም። ስለዚህ እነዚህ ዐቢይ ጾም የተባለው ስለዚህ ታላላቅ ርዕሶች፣ አበይት የሆኑ ርዕሶች ስለ ድል ስለተነሱ ስለተወገዱልን ነው። ዛሬ ፍቅረ ንዋይ ስንቱን አገዳድሏል። በገንዘብ ወንድም ወንድሙን የሚገድልበት ጊዜ፣ ወንድም ወንድሙን የሚያጠፋበት ጊዜ፣ ወንድም ወንድሙን ደም የሚያፈስበት ጊዜ፣ በገንዘብ በፍቅረ ንዋይ ሰው አገሩን የሚሸጥበት ጊዜ፣ በፍቅረ ንዋይ ሰው ሰውን የሚያጠፋበት፣ ሰው ሰውን የሚወነጅልበት ጊዜ መድኃኔዓለም ክርስቶስ እኒህን የኃጢአት ርዕሶች ሁሉ እሱ ያስወግድልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ይህን ታላቅ ጾም ጀምረን ለፍጻሜው በሰላም በጤና እንድንደርስ ቸርነቱ ጠብቆቱ መግቦቱ አይለየን። ወስብሐት ለእግዚአብሔር።